ሰላም ውድ የቻናል ቤተሰብ ተከታታዮች፣ እንዴት አላችሁ? ዛሬ አነጋጋሪ ስለሆነው ስለአሁኑ ስለ ማስመሰል ሁኔታ እና ስለ ወቅታዊ ሁኔታ ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ቆዩ። ስለዚህ ድንቅ ጄኔራል እና አሁን እሱን የማስመሰል ዘመቻ እየተሰራ ይገኛል። እስቲ ሁለቱን ጉዳይም እንየው። እዛ በፊት ግን ስለ አልሸባብ ሁሉ የምመለስበት ይሆናል። እንዲሁም ደግሞ 10 አለቃ 50 አለቃ ሆና የተመለሰችው በህይወት መኖሯ ነው። ሙታች ተብሎ 10 አለቃ እየተባለች እንግዲህ ህይወቷ እንዳለፈ መረጃ ሲዘዋወሩ ነበረ። ነገር ግን 50 አለቃ ሆና በሰላም ወደ ቤተሰቧ ተመልሳለች። እንደነዚህ አይነት ድንቅና ድንቅ ጀግኖች አሉን። ሀገራችን ታፈርሳለች እንጂ አትፈርስም። ለዘላለም ጸንታ ትኖራለች። እዚህ ጋር ይዘን ቀጥታ ወደ ዋናው ጉዳያችን ስናልፍ ዛሬ ላይ ብዙ ፋኖች መሪ ነን የምንሉ ባለከረዛ ሆኖ እናያቸዋለን። ይህ ባለከረዛ የመጣበት መነሻው ብዙ ባለ የፋኖ መሪዎች ባለከረዛ የሆኑበት ምን አንድምታ አለው? ከየት የኮረጁት ነው ወይስ ከየት የወሰዱት ነው የሚለው መረጃ እዚህ ጋር ይዘን ከዚህ በፊት የምናውቀው ጀግናና ጀግና እጅግ በጣም የሚታወቀው ባለከረዛው እየተባለ የሚታወቀው ኮሎኔል ሻምበል በየነ እንግዲህ በጁንታ ወረራ ጊዜ በምክትል አዛዥነት የነበረው 31ኛው ክፍለ ጦር ምክትል ኦፕሬሽን አዛዥ፣ ዋና ሳይሆን በምክትል አዛዥ ኦፕሬሽን አዛዥ የነበረ፣ የ31ኛው ክፍለ ጦር ምክትል ኦፕሬሽን አዛዥ በመሆን ሲያገለግል የነበረ፣ ከጁንታ ጦርነት ጥቅምት 24 2013 ዓ.ም ከጀመረ ጀምሮ ዋና አዛዥ በመሆን ያገለገለ ባለከረዛው እየተባለ የሚታወቀው ኮሎኔል ሻምበል በየነ ይባላል። ይህ ጀግና የሚታወቀው የመጀመሪያ እንዴት ከረዛስ ሊያዝ ቻለ፣ መነሻውስ ምንድን ነው የሚለውን እሱ ጋር እንመለከታለን። ዛሬስ ብዙ ባለከረዛዎች ከየት ወሰዱ? ከሻምበል በየነ ነው ወይም ደግሞ ኮሎኔል ሻምበል በየነ በዛሬው ዋና አዛዥ በመሆን ሲያገለግል የነበረ ድንቅና ድንቅ ጀግና የሀገር ልጅ። ይህ ሰው ህወሓት ከበባ በማድረግ ያኔ ከካምፕ አናስወጣም በማለት ያን ካምፕ ሰብረው በመውጣት፣ ሰብረው ከወጡ በኋላ ደግሞ ሁለተኛ ዙር እንደገና ከበባ በማድረግ ያን ሰብረው በመውጣት ድባቅ በመምታት እንግዲህ ከወጣ በኋላ እንግዲህ ተኩስ በመክፈቱና በደረሰበት ተኩስ ምክንያት ቁስለኛ ነበረ። ከነ ቁስሉ ግን ህወሓት ግባ ከመሬቱ እስከ መጨረሻው የተፋለመ ጀግና ነው። ያኔም ለቁስሉ በምርኩዝ እየተጓዘ ሀገርን ሲመራ የነበረ ነው። ለዛ ነው ምርኩዝ ይዞ የነበረው ባለከረዛው እየተባለ የሚታወቀው። ስለዚህ ብዙ የፋኖ መሪዎች ዛሬም ባለከረዛዎች ናቸው። እንደምታዩቸው ባለከረዛዎች ናቸው። እነሱ ዛሬ ከሱ የወሰዱት እኛም ቁስለኛ ነን እያሉ እንደሆነ ነው የሚገባኝ። ዋና ሚስጥሩ መነሻው ከዛ የተወሰደ መሆኑን ለማስገንዘብ ያክል ነው። ውድ ተመልካችና አድማጮቻችን፣ ቀጣይ ወደ ሆነው መረጃ 10 አለቃ ሆና ሙታለች የተባለችው 50 አለቃ ሆና ወደ ቤተሰብ ተመልሳለች። እጅግ በሚገርም 50 አለቃ ኩኩ ምህረቱ ትባላለች። የጋሞ ዞን አርባ ምንጭ ዙሪያ ተወላጅ የሆነችው የቆላ ሼሌ ተብላ በሚታወቀው ተወላጅ ስትሆን የሀገር መከላከያ ሰራዊት አባልና በ2014 ዓ.ም. በግዳጅ እያለች እንግዲህ ህይወቷ ተሰውታለች ተብሎ ለቤተሰብ መርዶ ከተነገረ በኋላ ቤተሰብ እርማቸውን አውጥቶ እያለ ዛሬ በትናንትናው ዕለት፣ ትናንት በስቲያ ማለት ነው፣ 12 2012 12 ቀን 12ኛው ወር 2017 ዓመተ ምህረት ወደ ቤተሰብ ተገናኝታ ተቀላቅላለች። 50 አለቃ ሆና በጀግንነት ቤተሰብ ተገናኝታለች ማለት ነው። እጅግ በጣም የሚገርም ነው። የተሳሳተ መርዶ ለቤተሰብ ደርሶ 10 አለቃ እያለች በ26 ዓመቷ ማለት ነው ህይወቷ አለፈ ተብሎ ለቤተሰብ መርዶ ከተነገረ በኋላ ዛሬ ከ4 ዓመት ቆይታ በኋላ ቤተሰብ ተገናኝታለች። እጅግ በጣም የሚገርም ነው። ስለዚህ እንደነዚያ ጀግኖች ዛሬም እያፈራች ትሄዳለች ሀገራችን። በተመሳሳይ መልኩ ደግሞ ባንዳ ሀገሮችን ዜጎቿን እያፈራች ትቀጥላለች። እነሱን ደግሞ በማይዝል ክንዷ እያሳየች ሀገራችን ከጥንትም እስከ ዛሬም ወደፊትም የምትቀጥል ጀግንነት ታሪክ እየሰራች ነው። ሌላኛው በጣም አነጋጋሪ የሆነው ሀገራችን ለአልሸባብ እንግዲህ ከፍተኛ መድኃኒት በመሆን ግባ ከመሬቱን እንግዲህ ክንዷን እያሳየች ቆይታለች። ነገር ግን ሀሰን ሼክ የሶማሊያ ፕሬዚዳንት የኢትዮጵያ መከላከያ እንዲወጣለት ጥያቄ አቅርቦ የኢትዮጵያ መከላከያ ሰራዊት ከነበረበት ፈቀቅ በማለቱ አልሸባብ ሞቃዲሾን ከቦ እንደሚገኝ መረጃውን እየወጣ ይገኛል ማለት ነው። ምክንያቱም ከነዚህ 3 ወር ውስጥ አካባቢ ለሶስት ጊዜ ተከታታይ በአየር ኃይል አልሸባብን ድባቅ መጥተው አስታግሰው እንደነበር የሀገራችን መከላከያ ሰራዊት ይታወሳል። ነገር ግን የሶማሊያ ፕሬዝደንት ለጊዜው ከግብጽ ጋር የሚያደርገው ሸርንጉድ የሀገራችን መከላከያ ሰራዊት ፈቀቅ እንዲልለት ባቀረበው ጥያቄ መሰረት ከነበረበት ፈቀቅ በማለቱ ዛሬ ሞቃዲሾን እንግዲህ ከበባ ውስጥ እንዳስገባት መረጃው ወጣ ማለት ነው። ስለዚህ ሀገራችን የማይዝል የማይዝል ኃይለኛና ጠንካራ መከላከያ ሰራዊት ያላት መሆኑን ያስገነዘበችበት ትልቁ መድኃኒት ሆኖ እንግዲህ እያስቀጠለ ይገኛል። ስለዚህ በተለያየ አቅጣጫ ታጥቃችሁ የምትንቀሳቀሱ እናንተ የጎሳ መሪዎች፣ አስመሳዮች ወደ ሀገራችሁ ተመለሱ፣ ሀገራችሁን አገልግሉ እላለሁኝ። በብሔር ለባዕድ ሀገር አሳልፋችሁ አትስጡ። ስለዚህ ጀግናዋ መሪ የነበረው፣ በመሪነት ያገለገለው፣ ስልጣን ሲሰጠው አክብሮ የሚመራ፣ ኃላፊነቱ ሲሰጠው በትዕግስት የሚሸኝ፣ ለምሳሌ ሰሞኑን በሰራሁላችሁ ስለ ጀነራል አበባው ታደሰ ሰርተንላችኋል። ህወሓት ሲያወርደው ወደ ህወሓት ተላላኪነት አልገባም። ሲሰጠውም በኃላፊነቱ በሀገር ፍቅሩ ነው የሚያገለግል። ዛሬ ስልጣን ሲሰጣቸውና ስልጣን ሲነጠቁ የሚያኮርፉ፣ ሀገር ለባዳ የሚሰሩ እንደነገዱ አንዳርጋቸው፣ እንደነገዱ የአማራ ፕሬዚደንት የነበሩ እንደነሱ አይነት ስንት ሰዎች ነው ያሉ። እንደነ ጀዋር ስልጣን ሲሰጣቸው ስልጣን ሲያጡ አኩራፊ፣ የሀገርን ገመና አሳልፎ ለመስጠት የሚሰሩ፣ እነ ጀነራል አበባው ታደሰ ስልጣን ሲሰጡ በክብር ተቀብለው ሀገራቸውን የሚያገለግሉ፣ ስልጣናቸውን ሲነጠቁ ሀገራቸውን በፍቅር አመስግነው የሚያርፉ እንደነዚህ አይነት መሪዎች ነው የሚያስፈልጉን። ዛሬም በዛ አጋጣሚ ኮሎኔል ሻምበል በየነ ላመሰግነው እፈልጋለሁ። ፋኖች ደግሞ የሱን ፈለግ ለመከተል ባለከረዛ ነኝ ማለታችሁን አቁሙና ለሀገራችሁ የሚጠቅመውን የሚበጀው መልካም ስራ ሰርታችሁ እለፉ። ኢትዮጵያን ለዘላለም ትኖራለች፣ ትቀጥላለች። ጸረ ኢትዮጵያውያን ግን ትከስማላችሁ። ህወሓት አሁን ግባ ከመሬቱ እየተፋጠነ ነው። ከራሱ ከጎኑ የተነሳለት አለ። የትግራይ ነጻ አውጪ መሬት ተነስቶለታል። ምክንያቱም ለትግራይ ሞትና ሞት ብቻ አድርጎ ያለፈ፣ ለትግራይ ያልጠቀመ ድርጅት። ስለዚህ ትግራውያን ነጻ መውጣት አለባቸው ብሎ ተነስተውበታል። ለሀገራችን የሚጠቅመው ቁጥር አንድና አንድ ሰላም ነው። ለሰላም ደግሞ ሁላችን በአንድነት መቆም አለብን። ታጥቃችሁ የምትዞሩ፣ ይሄ የታጠቀው የሀገራችን መከላከያ ሰራዊት ለሰፈር አይደለም፣ ለሀገር እኮ የተዘጋጀ ነው። እንደ ሀገር የሚመጣን እንደ ሀገር ለመመከትና ለመመለስ፣ እንዳመጣጡ ለመቀበልና ለመመለስ ለመሸኘት የተዘጋጀ ነው። ለሰፈር የተዘጋጀ አይደለም። ኢትዮጵያ ለዘላለም ትኖራለች። ወደ ቻናል ቤተሰብ ተከታታዮች በሌላ ቪዲዮ እስክንገናኝ መልካም ቆይታ።